ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ለሰዓቱ የያዝኩትን መረጃ አስደምጣችኋለሁ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በጠና ታመዋል ተባለ። ከመተሐራ ከተማ አሳዛኝ ዜና ተሰምቷል። አስደምጣችኋለሁ። እስከ መጨረሻው ተከታተሉ። በመጀመሪያም በመተሐራ ከተማ ታጣቂዎች በፈጸሙት ድንገተኛ ጥቃት በርከት ያሉ ወጣቶች ተገደሉ። በርካቶችም ቆስለው ወደ ሆስፒታል መግባታቸው ተሰማ። በመተሐራ ከተማ አስተዳደር ፈንታሌ ወረዳ አልጌ በተባለው ቀበሌ በመዝናኛ ቦታ ላይ የነበሩ ወጣቶች ማንነታቸው እስካሁን ባልታወቁ ሰዎች ጥቃት የደረሰባቸው ሲሆን፣ ከስፍራው የወጣው መረጃ እንደሚጠቁመው ከሆነ በመተሐራ በትላንትናው ዕለት በነበረው ጥቃት 10 የሚሆኑ ወጣቶች ፑል በመጫወት ላይ እንዳሉ በታጣቂዎች መገደላቸው ነው የተሰማው። ይህ ብቻም አይደለም፣ ከ11 በላይ ወጣቶች መቁሰላቸውን ማንነታቸው እንዲገለጽ ያልፈለጉ የመተሐራ ከተማ ነዋሪዎች ለኢትዮ ኤፍኤም ተናግረዋል። የስፍራውን መረጃ መሰረት በማድረግ የመተሐራ ከተማ የፈንታሌ ወረዳ አስተዳደር የሆኑት አቶ ፍሬዘር አበራ በጉዳዩ ዙሪያ ምላሽ እንዲሰጡ ጥያቄ የቀረባላቸው ሲሆን፣ እሳቸውም በተባለው ቀበሌ እስካሁን ጥቃቱን ያደረሱት ታጣቂዎች ማን እንደሆኑ በውል የማይታወቅ ሲሆን የወጣቶቹን ሕይወት መቅጠፋቸውን ገልጸው የተቀሩት ወደ መተሐራ ሆስፒታል ገብተው ሕክምና እንደተደረገላቸው እንደሚገኝ ተናግረዋል። በመተሐራ ፈንታሌ ወረዳ አልጌ ተብሎ በሚጠራው ቀበሌ አካባቢ ከዚህ በፊትም እንዲሁ አይነት ተመሳሳይ ጥቃት ተከስቶ እንደነበር ዋና አስተዳዳሪው አስታውቀዋል። አሁን የተከሰተው ጥቃት ከብሔር ጋር ምንም አይነት ግንኙነት የሌለው ድንገተኛ የታጣቂዎች ጥቃት ነው ብለውታል። የታጣቂዎቹን ማንነት ግን ከመግለጽ ተቆጥበዋል። ጥቃት የተፈጸመበት አካባቢ የኦሮሚያ ፖሊስና የክልሉ ልዩ ኃይል በጥቃቱ የተሳተፉትን አባላት እያደኑ እንደሆነ አቶ ፍሬዘር ለኢትዮ ኤፍኤም ገልጸዋል። በሌላ ዜና የአሜሪካ የስለላ ተቋም አገኘሁት ባለው የስለላ መረጃ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የጤና መቃወስ ገጥሟቸዋል አለ። ፕሬዝዳንት ቭላዲሚር ፑቲን በዩክሬን ላይ ጦርነት ከከፈቱ በኋላ ያሰቡትን ውጤት ባለማምጣታቸው በእጅጉ ብስጭት ውስጥ ናቸው። የአእምሮ መቃወስም እንደገጠማቸው ሁነኛ የስለላ መረጃ አግኝቻለሁ ሲል ገልጿል። ፕሬዝዳንት ቭላዲሚር ፑቲን ጤንነታቸውን በተመለከተ አሁንም አሳሳቢ ደረጃ ላይ ይገኛሉ ያለው ይኸው የስለላ መረጃ፣ ነገር ግን በሩሲያ በኩል ይህ ከእውነት የራቀ ሐሰት ነው፣ ፕሬዝዳንቱ አሁንም በጤንነት በስራ ላይ ይገኛሉ በሚል ምላሽ አጣጥሎታል። ፕሬዝዳንት ቭላዲሚር ፑቲን የጤናቸው ሁኔታ ከፍተኛ መቃወስ ውስጥ ገብቷል፣ የአእምሮ ጤናቸውን በእጅጉ አሳሳቢ ነው ያለው ሲአይኤ፣ ይህም የገጠማቸው ከቅርብ ጊዜ ወዲህ እንዳሰቡት ድል ሳይቀናቸው ሲቀርና ዩክሬንን ለመቆጣጠር በ2 ሰዓትና በ2 ቀናት አስበው የነበሩት ቢሆንም ከ3 ሳምንት በላይ ግን ወደ ዋና ከተማዋ ኬቭ መግባት ተስኗቸው ከዩክሬንም በኩል ብርቱ መከላከል ስለገጠማቸው በዚህም በእጅጉ ተበሳጭተው የአእምሮ ጤናቸውን በአሳሳቢ ደረጃ ላይ ደርሷል ብሏል። ሲአይኤ ታዲያ ይህንን ይበሉ እንጂ ቭላዲሚር ፑቲን አሁንም በስራቸው ላይ እንደሚገኙና መደበኛ ስራቸውን እያከናወኑ መሆናቸው ተሰምቷል። በትላንትናው ዕለትም ከቱርኩ ፕሬዝዳንት ረሲብ ጣሂብ ኤርዶዋን ጋር የተወያዩ ሲሆን ጦርነቱ በሚቆምበት ሁኔታ ከቱርኩ መሪ ጋር መወያየታቸው ተገልጿል። የቱርኩ ፕሬዝዳንት ረሲብ ጣሂብ ኤርዶዋን እና የሩሲያው ፕሬዝዳንት ቭላዲሚር ፑቲን የስልክ ንግግር ያደረጉ ሲሆን የቱርክ ፕሬዝዳንት ቃል አቀባይ እንደተናገሩት ከሆነ ጤናቸው መቃወሱን አያሳይም ብለዋል። ቃል አቀባዩ አክለውም የቱርኩ ፕሬዝዳንት ጋር ሲነጋገሩ ፕሬዝዳንቱ ሲናገሩ የነበረው በትክክል ነው፣ ጥሩ ውይይትም ኤርዶዋን ጋር አድርገዋል ሲሉ እማኝነታቸውን ሰጥተዋል። ትላንትና ሐሙስ ከሰዓት በኋላ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቱርኩ ፕሬዝዳንት ረሲብ ጣሂብ ኤርዶዋን ጋር በስልክ ተነጋግረው በጦርነቱ በሚቋጭበት ሁኔታ በትክክል ቭላዲሚር ፑቲን ምን እንደሚፈልጉና ጦርነቱ በምን እንደሚቋጭ ለቱርኩ ፕሬዝዳንት ነግሯቸዋል። ለ30 ደቂቃ የፈጀው የሁለቱ መሪዎች ንግግር ላይ ፕሬዝዳንት ቭላዲሚር ፑቲን ዩክሬን ልታሟላቸው የሚገባት ያሉት በዝርዝር አስቀምጠዋል። ዋናው የሩሲያ ፍላጎት ዩክሬን የኔቶ አባል እንዳትሆንና ያቀደችውንም እንድትሰርዝ ሕገ መንግስቷንም እንድታሻሽለው ብለዋል ቭላዲሚር ፑቲን። ፕሬዝዳንት ዜሌንስኪ ይህንን አምነው መቀበላቸውን ከቀናት በፊት መናገራቸውና ከእንግዲህ የኔቶ አባል አንሆንም ሲሉ መናገራቸው አይዘነጋም። ሩሲያ ዩክሬን ትጥቅ እንድትፈታ ትሻለች። በዩክሬን የሩሲያ ቋንቋ እንዲከበር ትጠይቃለች። አልፎም የናዚም አካሄድ ከእንግዲህ እንዲያበቃ ትፈልጋለች ብለዋል። ቱርክም በበኩሏ ይህ ለስምምነት የሚከብድ ነጥብ አይደለም ስትል ታስቀምጠዋለች። በሁለተኛው ጎራ ያሉት ቅድመ ሁኔታዎች ደግሞ ቱርክም ሆነች ሌላ አስታራቂ ሀገር በቀላሉ ሊያደርገው የሚችለው አይደለም በማለት አስቀምጠውታል። ፑቲን ከኤርዶዋን ጋር ሲነጋገሩ ይህ ጦርነት የሚቆመው ከፕሬዝዳንት ዜሌንስኪ ጋር በአካል ተገናኝተው ይህንን ዳግም እንዳይደገም ዜሌንስኪ ራሳቸው ለፑቲን ካረጋገጡ እንደሆነ ነው ብለዋል። ዜሌንስኪ ከዚህ በፊት ከፕሬዝዳንት ፑቲን ጋር ተገናኝተው ቁጭ ብለው ለመወያየት እንደ ዝግጁ እንደሆኑ ተናግረው ነበር። ቃል አቀባዩ ካሊን እንደገለጹት ከሆነ ሁለቱ መሪዎች ከተገናኙ ስለ ዶንባስ ግዛትም ማውራት አለባቸው ብለዋል። ክቡራትና ክቡራን ውድ የገጽታ ሚዲያ አድማጭ ተመልካቾች፣ ከዚህ በኋላ ገጽታ ሚዲያ የሚለቃቸውን መረጃዎች ቶሎ እንዲደርሳችሁ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ ይሁኑ። ቸር ቆዩ።